ጤና ይስጥልን፣ እንደምናላችሁ ውድ የፕሮግራማችን ተከታታዮች፣ ጃን ተከል ሚዲያ ነው። ዛሬም እንደተለመደው አንዲት አጠር ያለች ዝግጅት ይዤላችሁ ቀርቤያለሁ። እንግዲህ መሀል ላይ በእርግጥ በአማተር ነው እየሰራ ያለሁት እና በየጊዜው ቶሎ ቶሎ መምጣት የቻልኩበት አጋጣሚ የለም። ግን ዛሬ አንድ መረጃ ወደ እናንተ ላደርስ ነው ብቅ ያልኩት። መረጃው ምንድን ነው? ታህሳስ 12 ነው፣ ታህሳስ 13 በሆና ላይ ሶስት ሰዎች እንደተገደሉ እና ሶስት ሰዎች እንደቆሰሉ መረጃ ደርሶናል። እንግዲህ እነዚህ ሰዎች ማን አቆሰላቸው፣ ማን ገደላቸው የሚለውን ነገር ለማጣራት ሞክሬያለሁ። በእርግጥ ከአሁን በፊት ከዛ ዋርካ በር የሚባል አካባቢ ሶስት ሹፌሮች ታጅበው ሲሄዱ እንዲሁም ደግሞ ወደ መተማ ሲሄዱ ወይም እንትናቸውን ደግሞ ታርጋ ቁጥራቸውን አፍነው ሲሄዱ ሽፍታ ነን ባይ ነው ይባላል። አላውቅም እንግዲህ ማን እንደሆነ። ሶስቱ ሹፌሮች ሲተኩሱባቸው ወጥተው ሩጠዋል። እዛ ሲሮጡ በቀጥታ እንደመቷቸውና ሶስት ሹፌር እንደሞተ ተነግሮ ነበረ። ከዛ በኋላ ደግሞ አሁን ትላንት በተጠቀሰው በ13 መጥተው ደግሞ አሁንም እንግዲህ የፋኖ ኃይል ይሁን ሌላ ምንም የሚታወቅ ነገር የለም። ሶስት ሰዎችን ገለው ሶስት ሰዎችን አቁስለው በቀጥታ ዙረው ተመልሰው ወጥተው እንደሄዱ ነው እንግዲህ ከቦታው የደረሰኝ መረጃ የሚያመላክተው። እየተጠቃ ያለው ሁሉ ነው እየሆነ ያለው ነገር አሁንም አስቸጋሪ ሁኔታ ነው ያለው። ሌላው ደግሞ ከ3 ቀን በፊት አይከል ላይም ሌላ አንድ ክስተት ተከስቷል። አንድ የ3 ዓመት ሕፃን ታፍኖ ወስዷል። ተበጃ አዲሱ የሚባል መምህር ልጅ ነው ታፍኖ የተወሰደው። መሀል ከተማ አይከል ላይ ነው አፍኖ የወሰዱት። አፍነው ከወሰዱት በኋላ ደግሞ የተነገረው ነገር እጅግ በጣም አስቂኝና አስገራሚ ነው። አፍነው የወሰዱት አካላት 300 ብር ሽጠውልናል፣ እናንተ ደግሞ 1 ሚሊዮን ብር ታልከፈላችሁ ህፃናችሁን አንመልስ የሚል ደግሞ ሌላ አካል፣ ሌላ ሶስተኛ አካል ደውሎ እያንገራገረ እንደሆነ ነው መረጃው የደረሰን። ልብ በሉ እንግዲህ እዛ መሀል ከተማ ላይ ያለን ሰው ነው አፍነው ወስደው እንደገና ለሌላ አካል አስረክበውታል። እነዚያ የተረከቡ አካላት እኛ 300 ሺህ ብር ገዝተነዋል፣ ዛሬ 1 ሚሊዮን ብር ገምተነዋል፣ እሱን ከፍላችሁ ልጃችሁን መውሰድ ትችላላችሁ የሚል መልእክት አስተላልፏል። እንግዲህ ዛሬ ስራ በጠፋበት፣ ሁሉም ነገር ዝግ በሆነበት ከተማ ወይም አካባቢ 1 ሚሊዮን ብር የት መጥቶ እንደሚከፈል እንግዲህ ለእውነት ነው እየተካሄደ ያለው። በዛ ክልል ያለው ሁነት ከድጡ ወደ ማጡ ሁኔታዎች ሁሉ አስቸጋሪ የሆኑበት ነገር አለ። ሌላው ደግሞ አሁንም አንድ ጥር አድርጌ ማቅረብ ፈልገው ከአሁን በፊት በበታች በመተማው በኩል እየተንቀሳቀሱ ያሉ የታጠቁ የቅማንት አካላት ተብለው የሚነገሩት ከአሁን በፊት የተለያዩ ድርድር እየተካሄደ እንደሆነ ተነግሮ ነበር። አሁን ደግሞ ያለኝ መረጃ ግንት ላይ ከማህበረ ስላሴ መነኮሳት ጋር እየተነጋገሩ እንዳሉ መረጃዎች ያመላክታሉ። እነዚህ ሰዎች ግቡ የሚል ነገር አለ። ከአሁን በፊትም ለማቅረብ እንደሞከርኩት እንግዲህ በማህበረ ስላሴ አባቶች ስም ተታለው ገብተው ኮሚቴዎች ታስረው ቀርተዋል። እኛስ እንዴት እናንተን አምነን እንገባለን የሚለው የመከራከሪያ ነጥባቸው እንደሆነ እየተነገረ ያለበት አጋጣሚ እንዳለ መረጃ ደርሶኛል። እሱን ወደ እናንተ ምናልባት ይጠቅማል ብዬ ስላሰብኩ ነው ወደ እናንተ ማቅረብ ያስፈለገው። ሌላው እንግዲህ እንደ አጠቃላይ ሰሞኑን አይከል ከተማ ላይም ስብሰባ ነበረ። ያም የብአዴን ማን ነው የብልጽግና ጽሕፈት ቤት ኃላፊ ተብሎ የተወከለው አቶ አበራ አለማየሁና ሌላው እዛው የአይከል ከተማ ከንቲባ የሆነ ወርቁ ጎሽም ሌሎችም ይመሩት አንድ ፕሮግራም ነበረ። በዛ ፕሮግራም ላይ እንግዲህ የኛ ማለት ከኛ ሆነው ሰላሙን እያደፈረሱ ያሉትን አካላት ልንታገላቸው ይገባል የሚል መልእክት እንዳስተላለፉ በማህበራዊ ሚዲያም ሲንሸራሸር ተመልክተናል። በእርግጥ እንግዲህ እነዚህ አካላት የኛ የሚሏቸውንም ኮሚቴዎችን ከሆነ እነዚህ ኮሚቴዎች ታስረው ማረሚያ ቤት እየማቀቁ ያሉበት አጋጣሚ ነው ያለው። የሰላምን ሁኔታ ማምጣት የሚቻለው መሬት ላይ ያለውን ሀቅ፣ እየተጠየቀ ያለውን ጥያቄ በአግባቡ መፍትሄ ሲሰጥ ሰላምን ማምጣት እንደሚቻል ምንም ጥርጥር የለውም። በዚች ሀገር ላይ እየተንቀሳቀሰ ያለው እንቅስቃሴ ያለው አመፅ አነሰም አደገም ሁሉም የየራሱ የሆነ ያነሳው ጥያቄ አለ። ያን ጥያቄ በምን አግባብ መልስ እንሰጠዋለን የሚል ጠለቅ ያለ አጀንዳ ይዞ ተወያይቶ ወደ መፍትሄ መምጣት ካልሆነ በስተቀር እንዲሁ በየጊዜው እንደዚህ ነው እንደዚህ ነው እያለ ህዝብን ማጭበርበር እውነታውን መካድ ነው የሚሆነው እና ወደ መሬት ወርዶ ያለውን ጥያቄ መሰረታዊ መልስ መልሶ ሰላም እንዲሰፍን ማድረግ የቅማንትን ብቻ አይደለም፣ አጠቃላይ በአማራ ክልል እየተካሄዱ ያሉ ነገሮችን በሰላም ለመፍታት መነጋገሩ አግባብ በመሆኑ እሱን ጥልቀት መመልከት አስፈላጊ ነው። ያ ክልል ትልቅ ክልል ነው። ያ ክልል የሰላም ቀጠና ማለት ያ ክልል የልማት ክልል ነው። ያ ክልል ሰላም ሲሆን ነው እንግዲህ ሀገሪቱም ሰላም ልትሆን የምትችለው እንጂ ያነ ክልል እየታመሰ ባለበት ሁኔታ ይሄች ሀገር ሰላም ትሆናለች ብሎ ማሰብ ከምንም በላይ አስቸጋሪ ነው የሚሆነው። ስለዚህ መንግስትም ዝቅ ብሎ እንደገና ደግሞ ከታች ያለው ሁኔታ ደግሞ ህዝቡ እየጠየቀ ያለው፣ ህዝቡ እያለ ያለው ምንድን ነው የሚለውን ነገር ተመልክቶ መልስ መስጠት ካልቻለ ችግሩ ቀጣይ እንደሚሆን ምንም ጥርጥር የለውም። እሱ ብቻም አይደለም፣ ሌሎችም እንግዲህ በተባለው አግባብ ያ ክልል የልማት ክልል ነው። ያ ክልል የሀገሪቱ አንድ የጀርባ አጥንት ነው። ያንን ሰላም ለማድረግ ደግሞ ከማህበረሰቡ የሚያነሳው ጥያቄ ምን እንደሆነ በጥልቀት መነጋገር እንጂ እንዲያው ዝም ብሎችን የካድሬነት ሚናን ብቻ ለመወጣት ዝም ብሎ አፋዊ የሆነ ወሬዎችን ማውራት መሰረታዊ የሆነ ለውጥ ሊያመጣ አይችልም እና እሱ ማድረግ ቢቻል መልካም ነው የሚል መልእክት አለን። ለዛሬው የነበረን ፕሮግራማችን ይህን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ በደህና ቆዩ እንሰናበታለን።